አንሰግድም ብለው ሦስቱ ሕፃናት እምቢ አሉ። የምናመልከው አምላክ ከእሳት ያወጣል እያሉ።
ታፈቅረኒኑ ስምዖን ወልደ ዮና እምእሉ፣ የዮና ልጅ ስምዖን ሆይ ከእነዚህ አስበልጠህ ትወደኛለህን? የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ላይ ይሄ አሁን ያልኩት ኃይለ ቃል ወይንም ደግሞ የበረከት፣ የጸጋ፣ የፍቅር፣ የትህትና ቃል ተጽፎ ይገኛል። ስለ ቃሉ አምላካችን እግዚአብሔር ይክበር ይመስገን። ቆይታችንን በሰላም፣ በደስታ፣ በምስጢር፣ በአስተምህሮና በተግሳጽ እንዲያደርግልን እግዚአብሔር ከሁላችን ጋር እንዲሆን መልካም ፈቃዱ ይሆንልን። እንግዲህ አሁን ባልኩት ምዕራፍ ላይ የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ላይ ወእምድኅረ መስሑ ይቤሎ እግዚእ ኢየሱስ ክርስቶስ ለስምዖን ጴጥሮስ ታፈቅረኒኑ እምእሉ። ከበሉ በኋላ፣ ከተመገቡ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን እንዲህ አለው ይላል። የዮና ልጅ ጴጥሮስ፣ የዮና ልጅ አንተ አለት ያልኩህ ስምዖን ሆይ፣ አሁን እስርህ ካሉት ከምትወዳቸው ከጓደኞችህ፣ ከወንድሞችህ፣ ከቤተሰብህ፣ ከዓለማዊ ባልንጀሮችህ በሙሉ አስበልጠህ ትወደኛለህን ብሎ ጠየቀው ይላል። እምድኅረ መስሖት ከበሉ በኋላ የዛሬ ሳምንት ትዝ ይላችሁ ከሆነ በተሰጠው አስተምህሮ ላይ ሐዋርያት ወደ ባህር ወርደው ባህር ወዳለበት ወይም ባህር ዳርቻ ላይ ሄደው አሳ ማጥመድ ልማዳቸው ስለነበረ አሳ አጥምደው አሳ ይዘው ጠብሰው መብላት ያደጉበት የነበሩበት ስለነበረ ሌሊት አሳ ሊያጠምዱ ወርደው ባህሩ ላይ መረብ በመወርወር እንደዚሁም ደግሞ የሚያጠምዱበትን ያንን መያዣቸውን ወጥመዳቸውን ሲወረውሩ አድረው ምንም ሳይዙ ሲደክሙ አድረው ጌታ ኢየሱስ ክርስቶስ ደርሶ ምን ታደርጋላችሁ ቢላቸው አሳ ለመያዝ ነበረ። አዳር ሙሉ አሳ ለመያዝ ሞከርን፣ ነገር ግን በከንቱ ደከምን፣ አሳ አልያዝንም። አንድም አሳ ሳንይዝ አዳራችንን ስንደክም አደርን ሲሉት መረባችሁን በቀኝ በኩል ጣሉት፣ አውርዱ መሳግሪክሙ ውስተ ይምነ ሐመር፣ በቀኝ በኩል ስትጥሉት ይያዝላችኋል ብሎ ሲመክራቸው መረባቸውን በቀኝ በኩል ሲጥሉት ለመጎተት እስከሚያቅታቸው ድረስ 153 አሳ ይዘው ወጡና ጠብሰው በሉ ተብሎ አስተምህሮ ተሰጥቶ ነበረ። ሳምንት ዕለት ማለት ነው። የዛሬው ወንጌል ደግሞ እምድኅረ መስሑ ከበሉ በኋላ ብሎ ታሪኩን ይጀምራል። ያንን አሳ የተጠበሰ አሳ ከበሉ በኋላ ስምዖን ጴጥሮስም የሚወደው ሶስት ጊዜ የካደው አንተ ሌሎች ቢክዱህ እንኳ እኔ አልክድህም፣ እሞታለሁ እንጂ ከአንተ አልለይም፣ አንተን ጥዬህ አልሄድም እያለ ሲፎክር የነበረ በመከራው ቀን ግን አንተ ከኢየሱስ ጋር ነበርክ፣ አብረኸው ነበርክ፣ ጓደኛው ነህ ብላ ሴት እንኳ ስትጠይቀው በሴት ጥያቄ ደንግጦ ኢየአምሮ ለዘትቤሊ የምትይውን አላውቀውም ብሎ ሶስት ጊዜ የካደ ስምዖን ጴጥሮስም ከትንሣኤ በኋላ ከበሉ በኋላ ስምዖን ጴጥሮስ ሆይ ትወደኛለህን ብሎ ጠየቀው ይላል። ይሰማችኋል ምዕመናን? ምን ብሎ ጠየቀው? ከእነዚህ አስበልጠህ ትወደኛለህ ወይ ነው። ከእከሌ አላለው። እሱስቶ ከእከሌ ወይ ደግሞ ከሚስት ወይ ከኑሮ ወይ ከገንዘብ ወይ ደግሞ ከነዚህ ብሎ ሳይል ከነዚህ አሁን ከምታያቸው አንተ ከምትወዳቸው አስበልጠህ ከነሱ በይበልጥ ትወደኛለህ ወይ ብሎ ጠየቀው ይላል። በዚህ ጊዜ አንተ ተአምር፣ አንተ ታውቃለህ፣ በከመ አፈቅረከ እንደምወድህ፣ እንዴት አድርጌ እንደማፈቅርህ፣ እንዴት እንደምሳሳልህ፣ መሞት እንደሌለብህ ሐሰለከ እሞታለሁ አትበል ብዬ የገሰጽኩህና የመከርኩ ወዳጅ ከአጠገብህ የምቀመጠው የምታፈቅረኝ የመረጥከኝ ለትልቅ ዓላማ የሾምከኝ እንደሆንኩ አንተ ታውቃለህ፣ ስለዚህ እወድሃለሁ አለው ይላል። በዚህ ጊዜ ዕቀብ አባግዕየ በጎችን ጠብቅ ብሎ አደራ ሰጠው። በጎችን ምኖችን ጠብቅ? በጎችን ለጊዜው በጎችን ጠብቅ፣ ወይንም 11ዱን አብረውት ያሉትን፣ እሱ 11ኛ ነው። 10ሩን ሐዋርያት እንዴት መማር እንዳለባቸው፣ እንዴት ማስተማር እንዳለባቸው፣ የሐዋርያነት ስራ፣ የሊቀ ጵጵስና ስራ እንዴት አድርገው ሀገረ ስብከትን ተከፋፍለው ሕዝብን መጠበቅ እንዳለባቸው፣ በፍቅር በሰላም መከራ ቢመጣባቸው ሞት ቢመጣባቸው የተሾሙላትን ወንጌል ያችን ስልጣን እያስታወሱ በጭክና በጨክነውና በቅብዓት እግዚአብሔርን እንዲያገለግሉ እንዲያሰማራቸው ለጊዜው 10ሩን ሐዋርያት ጠብቅ አሰማራ። ለጊዜ ፍጻሜው ግን መላውን የዓለም ሕዝብ መላውን የቤተ ክርስቲያን ተከታዮች ሕዝበ ክርስቲያንን በሙሉ መምህራንን ጠብቅ ብሎ አደራ ሰጠው። ይህ ሰው መምህራንን ጠብቅ ከተባለ ሊቀ ጳጳስ ነው ማለት ነው። ቅዱስ ጴጥሮስ በሀገረ ስብከቱ ላይ የቤተ ክርስቲያን ዓይን የሆኑ መምህራን ተርበው እንዳይሰደዱ፣ ጉባኤያቸው እንዳይፈታ፣ ተማሪዎቻቸው ጥለዋቸው እንዳይሄዱ፣ በደሞዝ እጦት ጉባኤ ፈተው ወደ ከተማ እንዳይሄዱ፣ ወደ ንግዱ ዓለም እንዳይሄዱ፣ መምህራን እንዳይቸገሩ፣ መምህራን ከጠፉ ቤተ ክርስቲያን ትጠፋለችና መምህራንን ጠብቅ ብሎ አደራ ሰጠው።
አውቀዋለሁ ልበል።
የመምህራን ጠባቂ የሚሹምልን እግዚአብሔር።
የኃይለ ጊዜ
መምህራን ማለት
ፖሊስ ናቸው።
ጀነሬተሮች ናቸው፣ ወይንም ደግሞ የመብራት ጋኖች ናቸው።
እዚህ ዳር ፊቱ አዲስ አልሆነብኝም።
ይቺ ቤተክርስቲያን ሌሊት ካያችኋት ማታ በምሽት ከመጣችሁ ከጉልላቷ እስከ ታች እስከ መሰረቷ ድረስ አምፖሎች አሉ፣ የሚያሸበርቋት የሚያሳምሯት። ይሰማችኋል አይደለ? ምን አለ ማታ መጣችሁ አታውቁም? አምፖሎች አሉ፣ በጣም ዙሪያዋን በጉልላቱ በጣሪያው ዙሪያ ማለት ነው። ቤተክርስቲያኒቱን የሚያሳምሩ አምፖሎች። ነገር ግን እነዚህ አምፖሎች የሚበሩት ወይ እዛ ጋር በተደበቀ ጀኔሬተር ነው ወይ ቦታውን የማናውቀው የመብራት ጋን አለ ማለት ነው። ያ ጀኔሬተር ቢጠፋ፣ ያ የመብራቱ ጋን ቢቃጠለው ቢጠፋ እነዚህ አምፖሎች ይበራሉ? ይበራሉ? አይበሩም። በቤተ ክርስቲያን ውስጥ መብራት የሆኑ ደቀ መዛሙርት፣ ካህናት፣ ዲያቆናት፣ ዘማሪያን በሙሉ ቤተ ክርስቲያኒቱን እንደ አምፖል የሚያሸበርቋት ተደብቀው ባሉ መምህራን ጀኔሬተርነት ነው። እነሱ ከጠፉ ዲያቆን የለም፣ ቄስ የለም፣ ዘማሪ የለም፣ በሙሉ ተተኪ ላይኖር ይችላል። ስለዚህ ቅዱስ ጴጥሮስ ፓትርያርክ ወይም ሊቀ ጳጳስ ነውና መምህራኑ ተቸግረው ጉባኤ ፈተው እንጀራ አጥተው የሚለብሱት አጥተው ጉባኤያቸው ተቃጥሎባቸው ቦታ አጥተው እንዳይጠፉ መምህራንን ጠብቅ ብሎ አደራ ሰጠው ይላል። መጀመሪያ ፍቅር ነው የጠየቀው፣ እወድሃለሁ ነው ያለው። አሁን እኛ ለተሰጠንበት አደራ ከራሳችን ጀምሮ ራሳችንን በተለያየ በሰይጣናዊ ሐሳብ በዝሙት ሰውነትን በሚያረክስ በስርቆት በተለያየ ልብን በሚያስጨክንና በሚያረክስ ንግግር ራሳችንን ከማቃጠል ጀምረን ሌላውን እስከ ማቃጠል ድረስ የምናጠፋው የአደራ ጥፋት በሙሉ እግዚአብሔርን ከማፍቀር ጉድለት የተነሳ ሊሆን ስለሚችል እሱን ማፍቀር እንዳለብን በጴጥሮስ ያስተምረናል። ትወደኛለህ ብሎ ጠየቀው። ይሄን አደራ ሰጠው። እሺ ይሄን እሺ እጠብቃለሁ ካለ በኋላ ሁለተኛ ጊዜ የጴጥሮስ ስምዖን ጴጥሮስ የዮና ልጅ ስምዖን ሆይ ትወደኛለህ ብሎ ጠየቀው ይላል።
በትንሣኤ
አዎ እወድሃለሁ አለ። አሁንም ለምን ጠየቀኝ ብሎ አላለም።
ሰኞ ወጣሁ። እስከ ዛሬ አለሁ።
እወድሃለሁ እንደምወድህ አንተ ታውቃለህ ይላል። እንደምንወደው እግዚአብሔር ያውቃል አያውቅም?
ባህር ዳር ቆየሁ። አንድ ሀገር
መውደድ አለመውደዳችን ምናልባት ሰው የሚያየው ስራ ነው።
እስከሚመጣ
ይሄ ሰው ተግባሩ የተበላሸ ነው፣ ስለዚህ ፈጣሪውን የማይፈራ ነው። ይሄ ሰው ንግግሩ የተበላሸ ነው፣ አካሄዱ የተበላሸ ነው ብለን ፈጣሪን እንደማይፈራና እንደማይወድ የምንሰጠው ሐሳብ እኛ ብቻ ነን እንጂ ፈጣሪ ግን ስራችን የተበላሸ ሆኖ ልባችን ያማረ መሆኑን ሊያውቅ ይችላል።
ወደዛ በአዲሱ መጣ።
ወይስ ስራችን ያማረ ሆኖ ልባችን ቆሻሻ መሆኑን ሊያይ ይችላል። እንደምንወደው ያውቃል፣ እንደማንወደውም ያውቃል። ትወደኛለህ ብሎ ሲጠይቀው አወድሃለሁ፣ እንደምወድህ አንተ ታውቃለህ አለው ይላል። ከዚህ በኋላ ዕቀብ መሐስእየ ጠቦቶችን ጠብቅ።
እና ገና እንትን እነሱ ጋር እየደወልኩ ደህና ነው አሉ ምናምን አለኝ። በቂ መረጃም የለውም ነበር እንጂ ደህና ነው።
ያ ማለት ወጣቶች ናቸው። ወይም ደግሞ 70 አርድእትን ጠብቅ። ጌታችን መድኃኒታችን ኢየሱስ ክርስቶስ 12 ሐዋርያትን ከመረጠ በኋላ 72 አርድእት ለሐዋርያት ተከታዮች ረዳቶች የሆኑ 72 ደቀ መዛሙርት ወይም ተማሪዎችን መርጧል።
እንዳንያዝ ነገር
እነሱን ጠብቅልኝ፣ እንዴት አድርገው እንደሚሰማሩ፣ ሐዋርያትን ተከትለው መሄድ እንዳለባቸው፣ የእነሱን ፍለጋ እንደመከተል እንዳለባቸው፣ ወንጌል መማር እንዳለባቸው፣ ማገልገል እንዳለባቸው፣ እንደዚህ አይነት ተግባር እንዲከተሉ ጠብቅ አለው።
ትንሽ ነገር ያደርጋል። ዶላር ደግሞ እኔ እዚህ
ለጊዜው ነው። ፍጻሜው ግን ተማሪዎችን ጠብቅ።
2 ሳምንት አካባቢ ማዘር ወሰዷት
አሁን ቅድም መምህራንን ጠብቅ አለው ብያቸዋለሁ አይደለ?
በሌሊት
ይሄ ሊቀ ጳጳስ በሀገር ላይ በሀገረ ስብከቱ ላይ በሊቀ ጵጵስና የተቀመጠው አባት ተማሪዎቹ የሚበሉት አጥተው፣ የሚማሩበት ጉባኤ ቤት አጥተው፣ ተማሪ አጥተው፣ የሚያገለግሉበት አጥተው እንዳይሰደዱና ጉባኤ እንዳይፈታ ለትምህርት ቤት አዛኝ መሆን እንዳለበት ለጴጥሮስ ባስተላለፈው መልእክት እናውቃለን።
ህዝቡ ከትም ወየው ባጃጅ ከፍሎ ህዝቡ
ተማሪዎችን ጠብቅ፣ ጉባኤ እንዳይፈታ። መምህራን በቤታቸው በጉባኤ ቤት ተቀምጠው ገብቶ የሚማር ተማሪ ከጠፋ ደግሞ ችግር ነው።
መኪና ቀረቡና ህዝቡ ማለት ነው በየዘርፍ በዘርፍ ነው ግብር የሚከፈለው።
ተማሪ እንዳይጠፋ ደቀ መዛሙርቶችን ጠብቅ። ይሄን ሲለው እሺ አለ።
ደረጃ አለ፣ ደረጃ ኑሮም እንደዛ ስለሆነ
ሶስተኛ ትወደኛለህ አለ።
ትንሽ ቀንስ እንከፍላለን ከእንትን
አዎ እወድሃለሁ። ነገር ግን ሶስተኛ ጊዜ ሲጠይቀው ቅዱስ ጴጥሮስ አዘነ። ሶስት ጊዜ ስለካድኩ ሶስት ጊዜ ጠየቀኝ ብሎ አዘነ ይልና ነገር ግን እወድሃለሁ፣ አዎ አፈቅርሃለሁ አለው። በዚህ ጊዜ ዕቀብ አባግዕትየ፣
ከዛ በቃ ዘመድ ተረባርቦ
ሴቶች በጎችን ጠብቅ ማለት 36ቱ ቅዱሳት አንስት ሐዋርያትን ተከትለው ሰብአ አርድእትን ተከትለው በመልካም ስነ ምግባር በማገልገል ለወንጌል በመቅናት ትንሣኤውን በመስበክ ትንሣኤውን በማየት መቃብርን ሽቶ በማረብረብ እንደዚሁም ደግሞ ምግብ በማብሰል ሲያገለግሉ የነበሩ 36ቱ ቅዱሳት አንስትን ጠብቅልኝ ካለ በኋላ ፍጻሜው ግን በሙሉ ምዕመናን በገዳም ያሉ መነኮሳትን፣ ሴቶችን እንዲሁም ደግሞ እንደናንተ ያሉትን ምዕመናን በሙሉ በሃይማኖት እጦት ለሃይማኖታቸው ሲሯሯጡ መንገድ ተዘግቶባቸው፣ ቤተ መቅደሱ ተዘግቶባቸው፣ ማስቀደሻ ቦታ አጥተው፣ የሚያስቀድስላቸው የሚቀድስላቸው ካህን አጥተው እንዳይቸገሩ አመቻችተህ አኑራቸው ብሎ ለሊቀ ጳጳሱ ለቅዱስ ጴጥሮስ መልእክትን አስተላልፏል። የሚወደን የሚያፈቅረን የሚያከብረን ጌታችን መድኃኒታችን ኢየሱስ ክርስቶስ የሚወደን ሹም ይሾምልናል። የሚያፈቅረን ሹም ይሾምልናል። ለእኛ የሚሳሳ ስለኛ ሕይወቱን አሳልፎ መስጠት የሚችል ስለኛ ሞት እንኳ ቢሆን የሚሞት ስለ በጎቹ ነፍሱን ቤዛ አድርጎ እስከ ሞት ድረስ ማሳለፍ የሚችል ሊቀ ጳጳስ የሚሾምልን እግዚአብሔር አምላካችን ስለወደደን ነው። የወደደን ያከበረን ያፈቀረን አምላካችን እግዚአብሔር ይክበር ይመስገን። አመስግኑት እስኪ እግዚአብሔር የተመሰገነ ይሁን።
እንደዚህ አስቀድሼ ምን ብዬ ጊዜው ከተባለ በኋላ በሌሊቱ ሰዎች ምናምን
አሁን ፈጣሪን እወድሃለሁ ማለት ለቅዱስ ጴጥሮስ ባስተላለፈው መልእክት መሰረት ቅዱስ እግዚአብሔር አምላካችን እግዚአብሔር እሱን ስንወደው ከእነዚህ ሁሉ ትወደኛለህ ወይ ብሎ ነው የጠየቀው።
እዛ ምናምን የት ቦታ
ሚስትም ልትሆን ትችላለች፣ እናት አባትም ሊሆን ይችላል።
በዛም ሙዚየም
ምክንያቱም በማቴዎስ ወንጌል ላይ ዘይኀደገ አባሁ ወእሞ፣ እናት አባቱን ያልተወ ነው።
ከዛ መጨረሻ
በሃይማኖት ጉዳይ ስለ ሃይማኖት ጥሰው እየሄዱ ሃይማኖት እያፈረሱ የሃይማኖት ችግር እያለባቸው፣ ነገር ግን እናቴ ሃይማኖት እንኳ ችግር ቢኖርባት ከእሷ ጋር የተከተለችውን እከተላለሁ።
ከዛ በኋላ ልኮልኛል።
ምክንያቱም የምታወርሰኝ ገንዘብ ሊቀርብኝ ይችላል፣ የምትሰጠኝ ቤት ሊቀርብኝ ይችላል፣ አባቴ የሚያወርሰኝ ቤት ሊቀርብኝ ስለሚችል ሃይማኖቱን እንኳ አፍርሶ ወደ ሌላ ቢገባ ተከትዬ መሄድ አለብኝ እንጂ እሱን ጥዬ አልመለስም ብሎ ፈጣሪውን ትቶ እናት አባቱን የሚከተል እንዳይሆን እናት አባቱን የተከተለ እኔን የተወ እኔን ሊሆን አይችልም፣ የኔ ሊሆን አይችልም፣ መስቀሉን መከራ መስቀሉን ሊቀበል አይችልም፣ ሊሸከም አይችልም እያለ በማቴዎስ ወንጌል ላይ አስተምሮናል።
ቢጃማውን
ቅዱስ ጴጥሮስን ሚስትም ብትሆን እናትም ብትሆን ምንም ቢሆን እኔን ትተህ ሳይሆን እነሱን ከምትወዳቸው በላይ እኔን ትወደኛለህ ብሎ ነው የጠየቀው። አሁን በትዳር ውስጥ ያለ መጠን ያለመስጠት ጉዳይ በዓለም ላይ ችግር ሊፈጠር ይችላል። መጠን ሃይማኖት በጣም በሚፋቀሩ ሰዓት ሃይማኖት እንኳ ቢፈርስ እኔ አንቺ የሆንሽውን መሆን አለብኝ እንጂ ከአንቺ ውጭ መኖር አልችልም የሚል ሀሳብ ይቀርባል። ይሄ ዘለቄታ የሌለው ነው። ደረጃ አለው፣ ጊዜ አለው፣ ቦታ አለው። ሁሉም የራሱ ክብር አለው። መከበር ባለበት ይከበራል። ሚስት መከበር ያለባት ትከበራለች። መሰጠት ያለባትን ክብር ትሰጣለች እንጂ ሃይማኖታዊ ችግር ካለባት ለሚስትም ቢሆን የሚሰጠው ፍቅርና ክብር ይቀራል። ነገር ግን ከእሷ እንዲሆን አብልጠህ ትወደኛለህ ያለው ፈጣሪ ለእሷ ክብርና ፍቅር እንዳይሰጣት አልከለከለም። ባልና ሚስት በፍቅር እንዲኖሩ፣ እንዲፋቀሩ፣ እንዲከባበሩ ሰርግን የባረከ፣ ሰርግ ቤት ገብቶ የሰርጉን ድግስ የባረከ፣ በድግስ አማካኝነት ሰዎች እንዲደሰቱ ያደረገ፣ ድንግል ማርያም ለድግስ የተጨነቀች፣ ድግስ አልቆ ተጋባዦች ሳይበሉ ሳይጠጡ እንዳይሄዱ ያዘነች የለመነች የተገኘችበት ሰርግ ፍቅርና በረከት ሊሰጠው የሚገባ ስለሆነ ሰርግን ባርኮታል አምላካችን እግዚአብሔር። ነገር ግን ከእሱ በላይ የሚሆን የለም። ከእሱ በላይ የሚሆን የለም አለ እንዴ? ከእግዚአብሔር በላይ የሚሆን አለ? ይኖራል? አይኖርም። ተቸግረንም አጥተንም ሞተንም ኖረንም ሐዋርያው ቅዱስ ጳውሎስ እመኒ ሐየውነ ወእመኒ ሞትነ ዘእግዚአብሔር ንሕነ፣ ብንሞትም ብንኖርም የማንን ይላል? የማንን? ሞተንም እኮ ነው በመቃብር የሚቆጣጠረው፣ በመቃብር ያሉትን መነሳት ባለባቸው ሰዓት እንዲነሱ የሚያደርግ፣ አልዓዛርን ከ4 ቀን በኋላ መቃብር ስልጣን እንደሌለው አሳይቶ ተነስ ብሎ በመጥራት ብቻ ያስነሳው፣ ራሱን መቃብርን ጥሶ የተነሳ፣ እኛም እንድንነሳ ትንሣኤን ያስተማረ እግዚአብሔር በመቃብርም በሲኦል እንኳ ገብተን ከእሱ ቁጥጥር ውጭ መሆን አንችልም። በዓለም ግዛት ውስጥ ሁሉም የራሱ የሆነ ግዛት ድንበር አለው። እነ ዳዊት እነ ሰሎሞን ብዙ ዘመን ቢገዙ ከዳን እስከ ቤርሳቤ፣ ዳንና ቤርሳቤ ለኢየሩሳሌም ጽንፍና ጽንፍ ናቸው መሰለኝ፣ ወይም ዳርቻና ዳርቻ ማለት ነው። ለኢትዮጵያ ኤርትራ ዳርቻ እንደሆነችው ከዳን እስከ ቤርሳቤ። ነገር ግን ዘመናቸው ደግሞ 40 40 ዘመን ገዝተዋል። ከቤርሳቤና ከዳን ውጪ ወጥተው ሊገዙ አልቻሉም። ወደ ግብፅ ሄደው፣ ወደ ፍልስጤም ገብተው፣ ወደ አረብ ሀገራት ሄደው አልገዙም። የራሳቸውን ግዛት ብቻ ነው ሲያስተዳድሩ ነበር፣ ያውም ለ40 ዘመን ማለት ነው። ማንም የማንም ግዛት ውስጥ ገብቶ አይገዛም። በእግዚአብሔር ዘንድ ግን ሲኦል ገብቶ ይገዛል፣ ገሃነም ገብቶ ይገዛል፣ መቃብር ውስጥ ገብቶ ይገዛል፣ ኢትዮጵያ ይገዛል፣ አሜሪካ ይገዛል፣ ሌሊት ይገዛል፣ ቀን ይገዛል፣ በፀሐይ ይገዛል፣ በጨረቃ ይገዛል። በማንኛውም ሰዓትና ቦታ የሚገዛና የሚያስተዳድር ማን ብቻ ነው? እግዚአብሔር ብቻ ነው። ይህንን ያየ ቅዱስ ጳውሎስ ብንኖርም ብንሞትም የማንና እርሱ ብቻ ነው የሚያስተዳድረን የሚመራ። ታዲያ ይሄ አምላክ መከራ ቢመጣብኝ፣ ሞት ቢመጣብኝ፣ ችግር ቢመጣ፣ ጦርነት ቢመጣ፣ የሰላም እጦት በሙሉ ቢመጡ፣ ሁሉም ችግሮች ተፈራርቀው ገለው ከገደሉ በኋላ እየጎተቱ አስከሬንን ቢወስዱ ከእግዚአብሔር ፍቅር ሊለዩኝ አይችሉም ይላል ቅዱስ ጳውሎስ። ለምን? ቅዱስ ጳውሎስ የነ ጴጥሮስ ተማሪ ነዋ። ከነ ጴጥሮስ የሰማውን ያየውን በራሱ በእግዚአብሔር በጌታ በኢየሱስ ክርስቶስ ድምፅ የተማረውን ወንጌል ነው የሚያስተምረው። ቅዱስ ጴጥሮስ ከማንኛውም አብረው ካሉት ከነ ዮሐንስ በይበልጥ ትወደኛለህ ተብሎ ተጠየቀ። እወድሃለሁ አለ። አደራ ተሰጠው። አደራውን ተቀበለ። አደራውን ፈጽሞ አርፏል ማለት ነው። የእነ ቅዱስ ጴጥሮስ በረከት ከሁላችን ጋር ይሁን። እኛ እንወደዋለን እግዚአብሔርን ማለት ነው። ጌታ ኢየሱስ ክርስቶስ የድንግል ማርያም ልጅ ዓለምን ፈጥሮ የገዛ፣ ከተፈጠረ በኋላ የተበላሸውን ዓለም ብልሽቱን ትቶ በሰላም እንዲቆም ወደ አቋሙ የመለሰው፣ የዓለምን ጥፋት ሳይሆን መኖር የሚፈልግ፣ የሰውን መጥፋትና መሞት ሳይሆን በሕይወት መኖርን የሚፈልግ የድንግል ማርያም ልጅ ራሱን በሞት መከራ ውስጥ ወይም ደግሞ በሞት ወጥመድ ውስጥ አስገብቶ ሞትን ድል አድርጎ የተነሳ እንወደዋለን አንወደውም? አሁን ጥያቄው እኮ ይሄ ነው። ትወደኛለህ ወይ ነው። ይሄ ጥያቄ ለሁላችንም ነው። አደራ በሁላችንም ዘንድ ይኖራል። ቅድም እንዳልኳችሁ በራሳችን ላይ ስልጣን ይኖረናል። በቤተሰብ ላይ ስልጣን ይኖራል። ባል በሚስት ላይ ስልጣን ይኖራል። ሚስት በባሏ ላይ ስልጣን ይኖራታል። ይሄ ሁሉ ስልጣንና አደራ በቅንነት፣ በየዋህነት፣ በቅን ፍርድ፣ በትክክለኛ ፍርድ እንድንወጣው የምንፈራውና የምናከብረው አምላክ አለ ከላይ። እሱ ባዘዘን መሰረት እሱን ከወደድን አናጠፋም፣ እሱን ካፈቀርን ያለንን እናደርጋለን። ስለዚህ ቅዱስ ጴጥሮስ ታፈቅረኛለህ፣ ትወደኛለህ ተብሎ ተጠይቆ አደራ እንደተሰጠው ሁላችንም አደራችንን እንድንወጣ እግዚአብሔርን እንወደዋለን፣ አዎ እንወደዋለን፣ እናፈቅረዋለን። ከስህተታችን መልሰን በስህተታችን መካከል ግን ቅዱስ ጴጥሮስም እኮ ተሳስቷል። ሶስት ጊዜ ፈርቶ ካደ። ሴት አስካደችው። አንተ የእሱ ጓደኛ ነህ ስትለው አይደለሁም የምትይውን አላውቅም፣ እንደዚህ እንደ ዘንግ ይጣለኝ እያለ የያዘውን ዘንግ እየጣለ አፈር እየረጨ እንዲህ ይርጨኝ፣ ጠጠር እየነሳ እንዲሁ ይምታኝ እያለ እየተረገመ አላውቀውም አለ። ይሄን ስህተቱን ግን የመጨረሻ ጠንካራ ጎን እንዳለው የሚያውቀው እግዚአብሔር ሳይቆጥር ለቅጽበት፣ ለመከራ፣ ለችግር፣ በኃጢአት ምክንያት ለመውደቅ ሳያደርግበት፣ ለጥፋት ሳያደርግበት መርጦ ለእንደዚህ አይነት አደራ አብቅቶታል ማለት ነው። ሁላችንም ለአደራ ያብቃን። እግዚአብሔር ይባርከን ይቀድሰን። ትወደኛለህ ብሎ የጠየቀን አምላካችን ሁላችንም ሲጠይቀን በአደራ መልኩ ነውና የሰጠንን አደራ የታዘዝነውን ትእዛዝ እንድንፈጽም እግዚአብሔር ይፍቀድልን። ይቆየን።